ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ? እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን የተጫዋቾች ዝውውርን በተመለከተ አዳዲስ የዝውውር መረጃዎች እየወጡ ይገኛሉ። ያንን የምናጋራችሁ ይሆናል። ውድ አድማጮቻችን፣ አብራችሁን ቆይታ እያደረጋችሁ ስለሆነ ከልብ አድርገን እናመሰግናለን። በቀጥታ ወደ ፕሮግራማችን ስናቀና ከአርሰናል ጋር በተገናኘ ዝውውሮችን ስንመለከት መድፈኞቹ አሁን ላይ የሪያል ማድሪዱን ቱርካዊውን የአጥቂ አማካኝ የሆነውን አርዳ ጉለርን ለማስፈረም በሚደረገው እንቅስቃሴ ቀዳሚ ፈላጊ ክለብ ሆኖ ብቅ ስለማለታቸው መረጃዎች እያመላከቱ ይገኛሉ። በሰሜን ለንደን ክለብ እንግዲህ የፈጠራ ችግር በማርቲን ኦዴጋርድ የሚቀረፍ ናቸው። ይሄ በአርሰናል ቤት እንደ ችግር የሚታይ አይደለም። ነገር ግን እንደ ችግር የሚታይ ጉዳይ አይደለም ማለት በፈጠራ ችግር ላይ የለባቸው ማለት አይደለም። በአርሰናል ቤት ማርቲን ኦዴጋርድ በሌለባቸው ጨዋታዎች አማራጭ የሚባሉ ተጫዋቾች የሏቸውም። እናም ሪያን ቸርኪም በተመሳሳይ ስማቸው ከአርሰናል ጋር እየተገናኘ ይገኛል። አርዳ ጉለር አርሰናል ለማስፈረም በሚያደርገው እንቅስቃሴ ሪያል ማድሪድ ይሁንታውን ይሰጣል ወይ፣ ተጫዋቹን በቋሚ ውል ይሰጣል ወይ የሚለው ጥያቄ ምልክት ውስጥ እናስቀምጠውና በውሰትም ሆነ በቋሚ ውል ግን ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ አርሰናል ተቀዳሚ ፈላጊ ክለብ ሆኖ ብቅ ስለማለቱ ነው ዘገባዎች እያመላከቱ የሚገኙት። በእርግጥም በቀጣዩ የውድድር ዓመት ራሳቸውን በደንብ ማጠናከር ይፈልጋሉ አርሰናሎች። ራሳቸውን በደንብ ማጠናከር መፈለግ ብቻ ሳይሆን እስከ ዛሬው እንግዲህ ይሄ በሚካኤል አርቴታ ፕሮጀክት እናምናለን የሚሉ ነገሮች ከወሬ ባለፈ ወደ ተግባር በመቀየር የሚደረጉ እንቅስቃሴዎች በተለይም የሜዳ ክፍል አማራጭ እንደሚያስፈልጋቸው ያምናሉ። በዚህም እንግዲህ አርዳ ጉለር ደግሞ በማድሪድ ቤት በቂ የመጫወቻ እድሎችን ባለማግኘቱ ምክንያት በብስጭት ውስጥ እየገባ ተጫዋች እንደሆነም ይታወቃል። እናም ተጫዋቹን ለማስፈረም በሚደረገው እንቅስቃሴ እንግዲህ የአርሰናል እግር ኳስ ክለብ ተቀዳሚ ፈላጊ ክለብ ሆኖ ብቅ ስለማለቱ ነው መረጃዎች እየጠቆሙ የሚገኙት። አርሰናል በጥር የዝውውር መስኮት ማንን ሊያስፈርም ይችላል የሚለው የሁሉም የአርሰናል ደጋፊዎች ጉጉት ነው። ምንም እንኳን አርሰናል የመሃልና የተከላካይ መስመራቸው የተጠናከረ ቢሆንም ግን ደግሞ የአጥቂ መስመራቸው በእጅጉ የላላ ነው እና ሚካኤል አርቴታ በርካታ ተጫዋቾችን እየተመለከተ ይገኛል። አሌክዛንደር አይዛክ፣ ቪክተር ጎኬሬሽ፣ መሐመድ ቅዱስ፣ ሌሮይ ሳኔ፣ ሌሎችም ተጫዋቾችን እየተመለከተ ይገኛል። እንደ አጠቃላይ ግን አርሰናል ማንን ሊያስፈርም ይችላል የሚለውን መረጃዎችን ስንመለከት በአርሰናል ቤት በጣም ተፈላጊ ከሚባሉ ተጫዋቾች ውስጥ በጊዜው አሁን የማጥቃት መስመሩን ለማጠናከር አርሰናሎች አተኩሮ እየሰሩ እንደሆነም ነው የሚታወቀው። ባለፉት ዓመታት የተከላካይ ክፍሉን በሚገባ መልኩ አጠናክሯል። እንዲሁም ደግሞ የአማካኝ ክፍሉንም በሚገባ ተጠናክሯል። ነገር ግን የማጥቃት መስመሩን ኤዱ ከአርሰናል ከመልቀቁ በፊት መስራት የሚጠበቅበት ነበር። ለመጨረሻ ጊዜ ሊያንድሮ ትሮሳርድ ነው ማስፈረም የቻሉት። ይህንን ለማሻሻል ሲፈለግ ደግሞ ተመራጭ ከሆኑት ውስጥ አንዱ በፕሪሚየር ሊጉ ላይ ምርጥ ብቃታቸውን እያሳዩ ከሚገኙት ውስጥ አሌክዛንደር አይዛክ ነው። ሌላኛው ደግሞ በስፖርቲንግ ሊዝበን ድንቅ ዓመታትን እያሳለፈ የሚገኘው ተጫዋች ቪክተር ጎኬሬሽ ነው። ነገር ግን ከሁለቱ አንጻር አርሰናሎች አወዳድረው ተመራጭ አጥቂ ነው ብለው የሚያስቡትን ያስፈርማሉ። እንደ ጃካር ዘገባ ከሆነ የአርሰናል ተቀዳሚ ቀንደኛ የመጀመሪያው ተመራጭ አጥቂያቸው አሌክዛንደር ኢዛቅን ማስፈረም ነው። የኮንትራቱ ጉዳይ አላራዘመም። ይህንን ተከትሎ ከኒውካስትል ለመልቀቅ ከባድ ጥረት ነው የሚያደርጉት። ኒውካስትል በዓለም ላይ ውድ ከሚባሉ ክለቦች ውስጥ አንዱ ነው፣ በሳውዲ ኃላፊዎች የሚመራው። ያንን ተከትሎ ይህንን ተጫዋች ለማስፈረም ለአርሰናል ከባድ ሊያደርግበት ይችላል። አዲስ ኮንትራት በክለቡ አልፈረመም። ነገር ግን ኮንትራቱ እስከ 2028 መሆኑን ተከትሎ almost አሁን 2025 ገብተናል። አርሰናል የ3 ዓመታት ኮንትራት ያለውን ተጫዋች ማስፈረም ከባድ ሊሆንባቸው ይችላል። ስለዚህ ድርድሩን የሚጠበቅ ይሆናል። አርሰናሎች እስከ 150 ሚሊዮን ፓውንድ የማውጣት ግዴታ ውስጥ ሊከታቸውም ይችላል ተብሏል። እናም አሁን ግን በእጅጉን የአጥቂ መስመሩ መጠናከር ስላለበት አርሰናሎች ሌሎችን ተጫዋቾችን እየተመለከቱ ይገኛሉ። በሶስቱም የማጥቃት መስመሩን በደንብ ለማጠናከር በርካታ ተጫዋቾችን እየተመለከቱ ይገኛሉ። ሌላኛው ጋናዊው መሐመድ ቅዱስ ነው። እንግዲህ ስሙ ከመድፈኞቹ ጋር አሁንም ቢሆን መያያዙን ቀጥሏል። ያው ቅዱስ ስሙ ከአርሰናል ጋር ሲያያዝ እንደሚታወቀው ለመጀመሪያ ጊዜ አይደለም። ይህ የክንፍ አጥቂ መስመር ተጫዋች ሌላውን የለንደን ከተማ የሆነውን ክለብ ዌስትሃምን እንግዲህ በ40 ሚሊዮን ፓውንድ ወጥቶበት ከመቀላቀሉ በፊት በሆላንድ አያክስ ክለብ እያለ ጀምሮ ነው ተጫዋቹን ለማስፈረም አርሰናሎች ከፍተኛ ፍላጎት የነበራቸው። ማርቲኔሊ እና ሳካ በስብስባቸው ውስጥ ስላሉ ግን በዝውውር ላይ ፈጠን ነው አለመንቀሳቀሳቸው ተጫዋቹ የዌስትሃም ንብረት እንዲሆን ምክንያት አድርጎታል። አሁን ግን የሚቆጩበት ጉዳይ እንደሚሆን ምንም ጥያቄ የለውም። እንግዲህ 24 ዓመቱ ላይ ነው የሚገኘው ጋናዊው የክንፍ መስመር አጥቂ ተጫዋች መሐመድ ቅዱስ ወደ ፕሪሚየር ሊጉ ካቀና በኋላ ባደረጋቸው 55 ጨዋታዎች 16 ጎሎችን ሲያስቆጥር ሰባት ኳሶችን አመቻችቶ ማቀበል ችሏል። ተጫዋቹ በተለይም በቻምፒዮንስ ሊግ ጨዋታ ላይ ባለመጫወቱ፣ ራሱን ባለማሳየቱ በጣም እየተቆጨ እንደሚገኝ ነው የተገለጸው። አሁን ግን ዌስትሃምን በመልቀቅ ወደ ተለያዩ ክለቦች ሊያቀና ይችላል። እንዳልኳችሁ አንደኛው ክለብ አርሰናል እንደሆነ ይታወቃል። በአጠቃላይ ቅዱስ ለማስፈረም አርሰናሎች አበክረው እየሰሩም ነው የሚገኙት። ሌላኛው መረጃችን የሚሆነው ደግሞ የታይሳይዱ ክለብ ኒውካስትል ዩናይትድ ጋብርኤል ጄሱስን ለማስፈረም ጥረት እንደሚያደርጉ ነው እየተጠቆመ የሚገኘው። እንግዲህ በሚሰጠው ውስን የመጫወቻ ደቂቃ ደስተኛ ያልሆነው ጋብርኤል ጄሱስ ክለቡን ሊለቅ እንደሚችል ነው መረጃዎች በስፋት የሚጠቁሙት። እንግዲህ በአሌክዛንደር ኢሳቅ ውል ማደስ ጉዳይ ላይ ተስፋ የቆረጡት የሚመስሉት ኒውካስትል ዩናይትዶች በአርሰናል ቤት ብዙም ደስተኛ ያልሆነውን ብራዚላዊ ጋብርኤል ጄሱስን ለማስፈረም ጥያቄ ለማቅረብ በዝግጅት ላይ እንደሚገኙም ነው ፉትቦል ኢንሳይደር ይዞት የወጣው መረጃ የሚያመላክተው። በስተመጨረሻም ቼልሲ በዝውውር መስኮቱ በአርሰናል የዝውውር ኢላማ ውስጥ የገባውን እንግዲህ ከሀገር ኤርትራ የዘር ሀረግ የሚመዘዘውን አሌክዛንደር አይዛክን ወደ ስብስባቸው ለመቀላቀል ኤንዞ ማሬስካ ፍላጎት ማሳየታቸው ነው እየተገለጸ የሚገኘው። ኒውካስትል ዩናይትዶች ታዲያ ለ25 ዓመቱ ስዊድናዊ አጥቂያቸው 115 ሚሊዮን ፓውንድ እንደጠየቁ እንግዲህ ዘገባዎች እያመለከቱ ነው የሚገኙት። በእርግጥም ቼልሲና አርሰናል ይህንን ተጫዋች ይፈልጉታል። ግን ደግሞ በዚህ ልክ የተጋነነ የዝውውር ክፍያቸውን መክፈል ይችላሉ ወይ? ከ115 ሚሊዮን ፓውንድ በላይ ማለትም 115 ሚሊዮን ፓውንድ ለአሌክዛንደር አይዛክ መክፈል ይችላሉ ወይ የሚለውን ጉዳይ መለስ ብላችሁ የምትመለከቱት ከሆነ ነገሮች የሚሳኩበት እድል እጅግ ጠባብ ይሆናል። ምክንያቱም 115 ሚሊዮን ፓውንድ እንግዲህ አርሰናልም ሆነ ቼልሲ የሚከፍል ከሆነ የ Financial Fair Play ሕግን ላለመጣስ ምንም አይነት ዋስትና አይኖራቸውም። በዚህ ምክንያት እንግዲህ የተጫዋቹ ዝውውር ላይሳካ የሚችልበት ቢኖር እንኳን ወደ ሴንት ጄምስ ፓርክ መረጃዎች እየተመላከቱ የሚገኙት እንግዲህ የፕሪሚየር ሊጉ ክለብ ኒውካስትል ዩናይትድ በተለይም አሌክዛንደር ኢዛክን የሚሸጥ ከሆነ ጠቀም ያለ ክፍያ ማምጣት ይኖርበታል የሚል አመለካከት አላቸው። ቼልሲ በውድድር ዓመቱ በኤንዞ ማሬስካ እየተመራ ጥሩ ጅማሮ ላይ ይገኛል። ነገር ግን ሁነኛ አጥቂ ያስፈልጋቸዋል ወይም ደግሞ world class የሆነ አጥቂ ያስፈልጋቸዋል በማጥቃት እንቅስቃሴ። በእርግጥም እነ ቪክተር ጎኬሬስ እንዲሁም ደግሞ ኦስሜኒን በቼልሲ የዝውውር ኢላማ ውስጥ የሚገኙ ተጫዋቾች ናቸው። ግን ደግሞ በኒውካስትል ዩናይትድ ውስጥ እጅግ በጣም ጥሩ የሚባለውን ግልጋሎት እየሰጠ የሚገኘውን አሌክዛንደር አይዛክን እየተመለከቱት ይገኛሉ። ከሪያል ሶሲዳድ ወደ ፕሪሚየር ሊግ ክለብ ኒውካስትል ከመጣ ጀምሮ አሌክዛንደር አይዛክ በብዙ መልኩ የተሻሻለ ተጫዋች ሆኖ እናገኘዋለን። ኳስና መረብ የሚያገናኝበት መንገድ፣ timing ኡ፣ እንዲሁም ደግሞ የአየር ላይ ኳሶች የሚጠቀምበት መንገድ ይህንን አጥቂ ከሌሎች አጥቂ ለየት እንደሚያደርገው ይታወቃል። እንግዲህ አርሰናል ከተጫዋቹ ጋር በተደጋጋሚ ስሙ ሲያያዝ ተመልክተናል። በዚህ season በአጠቃላይ በ11 ጨዋታዎች አምስት ጎሎችን አስቆጥሮ ሁለት ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል። እንደ አጠቃላይ ግን አሁንም ላይ አርሰናሎችም ሆነ ቼልሲ የተጫዋቹን ዋጋ በመጋነኑ የተነሳ ኢላማቸውን ወደ ሌሎች ተጫዋቾች ሊያዞሩ ይችላሉ የሚል መረጃዎች እየወጡ ይገኛል። ውድ አድማጮቻችን፣ ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። እንዲሁም ደግሞ ምልከታችሁን ልታጋሩን ትችላላችሁ። ስለነበረን የአብሮነት ቆይታ ከልብ አድርገን እናመሰግናለን። ለቻናላችን አዲስ ከሆናችሁ ደግሞ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like ና share እንድታደርጉልን ጭምር ነው በአክብሮት የምንጠይቀው። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩ።